ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ፣ ከመይ ኣለኹምለይ? ኣነ ሓፍትኩም ዳሕና እየ፣ እግዚኣብሔር ይመስገን ኣለኹልኩም ብቸርነቱ። ከምዛ ኣነ ሰላም ድነኽዎ ድማ ንስኹምለ ሰላም ትኾኑለይ በዓልቲ ሙሉእ ተስፋ እየ። መጀመርያ ትኣቱ ኣለኹም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ። ሃናፂ ዝኾነ ርእይቶኹም ድማ ኣብ ኮመንት ምኽርኹም ተግሳፅኩም ኣይፈለየኒ። በስመ አብ ወወልድ ወመንፈስ ቅዱስ ኣሐዱ ኣምላክ ኣሜን። ካላቋረፅክዎ መጽሓፈ ምሳሌ 14፣ ምዕራፍ 14 ኣቋርፀ ነበረ። ለማዓንቲ ድማ ምዕራፍ 15 እና 16 ብሓደ ኮይንና ንመሃር ንገሰፂ ማለት እዩ። ምዕራፍ 15። የለዛቦች ምላስ ቁጣን ትመስላለች፣ ሸካራ ቃል ግን ቁጣን ታስነሳለች። የጠቢባን ምላስ እውቀትን ያሳምራል፣ የሰነፎች አፍ ግን ስንፍናን ያፈልቃል። የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችና ደጎች ይመለከታሉ። ፈዋሽ ምላስ የሕይወት ዛፍ ነው፣ የጠማማ ምላስ ግን ነፍስን ይሰብራል። ሰነፍ የአባቱ ተግሣጽ ይንቃል፣ ዘለፋን የሚቀበል ግን አእምሮው የበዛ ነው። በጻድቅ ሰው ቤት ብዙ ኃይል አለ፣ የኃጥኣን ሰው መዝገብ ግን ሁከት ነው። የጠቢባን ከንፈር እውቀትን ትዘራለች፣ የሰነፎች ልብ ግን እንዲህ አይደለም። የኃጥኣን መሥዋዕት በእግዚአብሔር ዘንድ አስጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። የኃጥኣን መንገድ በእግዚአብሔር ዘንድ አስጸያፊ ነው፣ እርሱ ግን ጽድቅን የሚከተል ይወዳል። ክፉ መቅሠፍት መንገድን በተው ሰው ላይ ይመጣል፣ ዘለፋንም የሚጠላ ይሞታል። ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው፣ ይልቅንም የሰዎችን ልብ የታወቀ ነው። ፈዘኛ ሰው የሚዘልፈውን አይወድም፣ ወደ ጠቢባንም አይሄድም። ደስ ያለው ልብ ፊትን ያበራል፣ በልቡ ሐዘን ግን ነፍስ ትሰብራለች። የአዋቂ ልብ እውቀትን ይፈልጋል፣ የሰነፎች አፍ ግን በስንፍና ይሰማራል። ልቡ የሚያዝን ሰው ዘመኑ ሁሉ የከፋች ናት፣ የልብ ደስታ ግን ሁል ጊዜ እንደ ግብዣ ነው። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል። የጉማን ወጥ በፍቅር መብላት የሰባ ፍርዳን ጥል ባለበት ዘንድ ከመብላት ይሻላል። ቁጡ ሰው ጠብን ያነሳሳል፣ ትዕግስተኛ ሰው ግን ጸጥ ያሰኘዋል። የተካች መንገድ እንደ ሺህ አጥር ናት፣ የጻድቃን መንገድ ግን የተደላደለች ናት። ጥበብ ልጁ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ይንቃል። ልቡ ለሌላው ሰው ስንፍና ደስታ ናት፣ አስተዋይ ግን አካሄዱን ያቀናል። ምክር ከሌሎች ዘንድ የታሰበ ሳይሳካ ይቀራል፣ መካሪዎች በበዙበት ዘንድ ግን ይጸናል። ሰው በአፉ ምላስ ደስ ይለዋል፣ ቃልም በጊዜው ምንኛ መልካም ነው። በታች ካለው ከሲኦል ያመልጥ ዘንድ የሕይወት መንገድ አስተዋይን ሰው ወደ ላይ ይወስደዋል። እግዚአብሔር የትዕቢተኞችን ቤት ይነቅላል፣ የባለጠግነትን ዳርቻ ግን ያጸናል። የበደለኛ አሳብ በእግዚአብሔር ዘንድ አስጸያፊ ናት፣ ያማረ ቃል ግን ጥሩ ነው። ትርፊ ለማግኘት የሚሳሳ ሰው የራሱን ቤት ያውካል፣ መማለጃን የሚጠላ ግን በሕይወት ይኖራል።
የጻድቅ ልብ ምላሱን ያስባል፣ የኃጥኣን አፍ ግን ክፋትን ያፈልቃል። እግዚአብሔር ከኃጥኣን ይርቃል፣ የጻድቃን ጸሎት ግን ይሰማል። የዓይን ብርሃን ልብን ደስ ያሰኛል፣ መልካም ወሬም አጥንትን ያለመልማል። የሕይወትን ተግሣጽ የሚሰማ ጆሮ በጠቢባን መካከል ይኖራል። ተግሣጽን ችላ የሚል የራሱን ነፍስ ይንቃል፣ ዘለፋን የሚሰማ ግን አእምሮ ያገኛል። እግዚአብሔርን መፍራት የጥበብ ትምህርት ነው፣ ትሕትናም ክብረትን ትቀድማለች። አሜን። ስለ ቅዱስ ቃሉ የቃል ባለቤት ልዑል እግዚአብሔር የተመሰገነ የተከበረ ይሁን። መጽሐፈ ምሳሌ ምዕራፍ 16። የልብን መዘጋጀት ከሰው ነው፣ የምላስ መላስ ግን ከእግዚአብሔር ዘንድ ነው። የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው፣ እግዚአብሔር ግን መንፈስን ይመዝናል። ስራህን ለእግዚአብሔር አደራ ስጥ፣ ሐሳብህም ትጸናለች። እግዚአብሔር ሁሉን ለእርሱ ለራሱ ፈጠረ፣ ኃጥኣን ደግሞ ለክፉ ቀን። በልቡ የታበየ ሁሉ በእግዚአብሔር ዘንድ ርኩስ ነው፣ እጅ በእጅም ሳይቀጣ አይቀርም። በምሕረትና በእውነት ኃጢአት ትሰረያለች፣ እግዚአብሔርንም በመፍራት ሰው ከክፋት ይመለሳል። የሰው አካሄዱ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል ስንክ ሰላምን ያደርጋል። በጻድቅ የሚገኝ ጥቂት ነገር በዓመፅ ከሚገኝ ከብዙ ትርፍ ይሻላል። የሰው ልብ መንገዱ ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል። የእግዚአብሔር ብያን በንጉሥ አፍ ነው፣ አፍም በፍርድ አይስትም። እውነተኛ ሚዛንና መመዘኛ የእግዚአብሔር ናቸው፣ የከረጢት መመዘኛዎች ሁሉ የእርሱ ሥራ ናቸው። ግፍን መስራት በንጉሥ ዘንድ ጸያፍ ነገር ነው፣ ዙፋን በጻድቅ ይጸናልና። ዙፋን በስመ ሥላሴ ዙፋን በጻድቅ ይጸናልና። የጻድቅ ከንፈር የነገሥታት ደስታ ናት፣ በቅን የሚናገር እርሱንም ይወዱታል። የንጉሥ ቁጣ እንደ ሞት መልእክተኛ ነው፣ ጥበብ ሰው ግን ያቆላምጠዋል። በንጉሥ ፊት ብርሃን ዘንድ የሕይወት አለ፣ መልካም ፈቃዱም እንደ በልግ ዝናብ ደመና ነው። ጥበብን ማግኘት ምንኛ ከወርቅ ይሻላል፣ ማስተዋልንም ማግኘት ከብር ይልቅ የሚመረጥ ነው። የቅኖች መንገድ ከክፋት መራቅ ነው፣ መንገዱን የሚጠብቅ ነፍሱን ይጠብቃል። ትዕቢት ጥፋት፣ ኩራ መንፈስም ውድቀትን ይቀድማል። ከዕቡያን ጋራ ምርኮ ከመካፈል ከትሑታን ጋራ በተዋረደ መንፈስ መሆን ይሻላል። ቃልን የሚያዳምጥ መልካም ነገርን ያገኛል። በእግዚአብሔር የታመነ ምስጉን ነው፣ ልቡ ጥበብ የሆነ አስተዋይ ይባላል። በከንፈሩም ጣፋጭ የሆነ ትምህርትን ያበዛል። ገንዘብ ላደረገው ሰው እውቀት የሕይወት ምንጭ ነው፣ ስንፍና ግን የሰነፎች ቁጣት ነው። የጥበብ ልብ አፍን ያስተምራል፣ ለከንፈሩም ትምህርትን ይጨምራል። ያማረ ቃል ያማረ ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጤና ነው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። የሰራተኛ ራብ ለእርሱ ይሰራል፣ አፍ ይገትተዋልና። ማንምነቴ ሰው ክፋትን ይምሳል፣ በከንፈሩም የሚያቃጥል እሳት አለ። ጠማማ ሰው ጥልን ይዘራል። ጆሮ ጠቢ ሰው የተማመኑትን ወዳጆች ይለያያል። ግፈኛ ሰው ወዳጁን ያባላል፣ መልካምም ወዳይደለ መንገድ ይመራዋል። ዓይኑን የሚዘጋ ጠማማ ሐሳብን ያስባል፣ ከንፈሩን የሚነክስ።